እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ penthouse ዲዛይን ያላቸው ቤቶችን ለሽያጭ አቅርቦሎታል። በተለያዩ አቅጣጫዎች 270 ዲግሪ የከተማ እይታ ያላቸውና የጠዋት ፀሐይን እንዲሁም የኮሪደር እይታን የሚያገኙ በሰፋፊ የካሬ አማራጭ ከባለ ሁለት መኝታ እስከ ባለ አራት መኝታ ይዘንላችሁ ቀርበናል። እነዚህ ዘመናዊና ቅንጡ penthouse ኦቻችን ከታች ዘመናዊ ሞልን የሚያካትቱ ሲሆን ለኢንቨስትመንት ሆነ ለመኖሪያ ምቹ በሆነው ለቡ መብራት መስቀለኛ ጋር ለሽያጭ ማውጣታችንን እየገለጽን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ለበለጠ መረጃ ከታች በሚያዩት ቁጥር ይደውሉልን። ዲኤምሲ ሪል ስቴት ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። አራት የኒውክሌር ጦር የታጠቁ ሀገራት በአባልነት ያሉበት የትብብር ድርጅት ጉባኤ ተጠናቀቀ። ቴህራን፣ ሞስኮንና ቤጂንግን ጨምሮ 10 ሀገራትን በሙሉ አባልነት ያቀፈው የሻንጋይ የትብብር ድርጅት ጉባኤ በቻይናዋ ቲያንጅን ከተማ ሲደረግ ቆይቶ ትላንት ተጠናቋል። የህንዱ ጠቅላይ ሚኒስትር ሞዲ አገራቸው ከቻይና ጋር የድንበር ውዝግብ ውስጥ ከገባች በኋላ ከ7 ዓመታት በኋላ ነው ወደ ቻይና የገቡት። በሱዳን በደረሰ የመሬት መንሸራተት 1000 ሰዎች መሞታቸው ተሰማ። በእርስ በርስ ጦርነት እየተፈተነች ያለችው ሱዳን በቀጠለው ጦርነት ቢያንስ ከ150 ሺህ በላይ ዜጎች ተገድለውባታል። የቀይ ባህር ስህተት ነገ ይታረማል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢትዮጵያ ንግድ ባንክ በውጭ ምንዛሬ ዕለታዊ ተመን ላይ የ10 ብር ጭማሪ ማድረጉን አስታወቀ። ባንኩ 1000 ዶላር ለሚዘረዝሩ ደንበኞቹ የ10 ሺህ ብር ጭማሪ እንደሚሰጥም አስታውቋል። ለኢትዮጵያውያን ዳያስፖራዎች የ50 ቢሊዮን ብር ብድር ተዘጋጅቷል ተባለ። የውሃ ማማ የምትባለው ኢትዮጵያ 37 ሚሊዮን የሚሆኑ ዜጎቿ መሰረታዊ የውሃ አገልግሎት አያገኙም ተባለ። በህገወጥ መንገድ ሲንቀሳቀስ ነበር የተባለ ከ629 ሺህ ሊትር በላይ ቤንዚን መያዙ ተሰማ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። የቀይ ባህር ስህተት ነገ ይታረማል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ የህዳሴ ግድብ ምረቃን አስመልክቶ በሰጡት ማብራሪያም በቀይ ባህር ላይ የተሰራው ስህተት በቀጣይ እንደሚታረም ተናግረዋል። ቀይ ባህር ከ30 ዓመታት በፊት በእጃችን ነበረ። የተፈጠረውም ስህተት ትላንትና ነው፣ ነገ ይታረማል፣ ብዙ ከባድ አይደለም በማለት ገልጿል። ጳጉሜ 4 2017 ዓ.ም የሚመረቀውን የህዳሴ ግድብን አስመልክቶ ባደረጉት ንግግር የሺህ ዓመታት የአባይ ታሪክ እንደተቀየረው ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታም እንደሚስተካከል ገልጸዋል። በተጨማሪም አባይ ከተራሮች ላይ አጥቦ ይወስድ የነበረው አፈራችንን ብቻ ሳይሆን ወርቃችንንም ጭምር ነው ብለዋል። ግድቡ መገንባቱን ተከትሎ የተከማቸውን ደለል ስናስፈትሽ ወርቅ እያገኘንበት ነው ብለዋል። በዚህ ሰዓት ግድቡ 74 ቢሊዮን ሜትር ኪዩቢክ ውሃ መያዙንም ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ በቅርቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች እንደሆነም እየተነገረ ነው። የኢትዮጵያ ንግድ ባንክ በውጭ ምንዛሬ ዕለታዊ ተመን ላይ የ10 ብር ጭማሪ ማድረጉን አስታወቀም። ባንኩ 1000 ዶላር ለሚዘረዝሩ ደንበኞቹ የ10 ሺህ ብር ጭማሪ እንደሚሰጥ ተናግሯል። በባንኩ ዕለታዊ የውጭ ምንዛሬ ስሌት ዛሬ አንዱ የአሜሪካን ዶላር በ151.3196 ሳንቲም ከነ ጭማሪው እየተዘረዘረ ነው። ዳሽን ባንክም በዓሉን አስመልክቶ በእያንዳንዱ የውጭ ምንዛሬ መደበኛ ተመን ላይ የ5 ብር ጭማሪ ማድረጉን ይፋ አድርጓል። ይህ የ5 ብር ጭማሪ እስከ ጥቅምት 8 2018 ዓ.ም እንደሚቆይም ባንኩ ይፋ አድርጓል። በተያያዘ ዜና ለኢትዮጵያውያን ዳያስፖራዎች የ50 ቢሊዮን ብር ብድር ተዘጋጅቷል ተባለ። የኢትዮጵያ ንግድ ባንክ ለዳያስፖራዎች ብድር ለመስጠት 50 ቢሊዮን ብር አዘጋጅቻለሁ ብሏል። ባንኩ ይህንን ያስታወቀው በባንኩ ፕሬዚዳንት የተመራው ቡድን በዩናይትድ አረብ ኤሚሬትስ ከዳያስፖራ ማህበር አካላት ጋር በተደረገ ውይይት ወቅት ነው። በዚህ መሰረት ባንኩ ለዳያስፖራው ለኢንቨስትመንት ቤትና መኪና ለመግዛት የሚውል የ50 ቢሊዮን ብር ብድር ማዘጋጀቱን ይፋ አድርጓል። የውሃ ማማ የምትባለው ኢትዮጵያ 37 ሚሊዮን የሚሆኑ ዜጎቿ መሰረታዊ የውሃ አገልግሎት አያገኙም ተባለም። በቅርብ ይፋ በሆነው የዓለም ጤና ድርጅትና የዩኒሴፍ የጋራ ጥናት እንደሚያሳየው በኢትዮጵያ ውስጥ 37 ሚሊዮን ሰዎች መሰረታዊ የሚባል የውሃ አገልግሎት አያገኙም ብሏል። ይህም ቁጥር በአፍሪካ ውስጥ ዋነኛ የውሃ ችግር ካለባቸው ሀገራት ተርታ እንድትሰለፍ አድርጓታል። ሪፖርቱ እንደሚያመላክተው ምንም እንኳን በገጠር አካባቢዎች የንጹህ ውሃ አቅርቦት በ2000 ዓ.ም ከነበረው 14% ወደ 71% በ2024 ከፍ ቢልም በከተሞች ግን እድገቱ በሚጠበቀው ልክ አይደለም ብሏል። በተጨማሪም በፖለቲካዊ አለመረጋጋት፣ በሀብት እጥረት ምክንያት የውሃ ንጽህና እንዲሁም ሳኒቴሽን አገልግሎቶችን የማስፋፋት ስራው ፈተና እንደገጠማትም በሪፖርቱ ላይ ተካቷል።
በህገ ወጥ መንገድ ሲንቀሳቀስ ነበር የተባለ ከ629 ሺህ ሊትር በላይ ቤንዚን መያዙ ተነገረ። በደቡብ ኢትዮጵያ ክልል ከ629 ሺህ ሊትር በላይ ቤንዚን እና ከ90 ሺህ ሊትር በላይ ናፍጣ መያዙን የክልሉ የንግድና ገበያ ልማት ቢሮ አስታውቋል። በተለያዩ የክልሉ ዞኖች በተደረገው ቁጥጥር 629,910 ሊትር ቤንዚን እና 90,665 ሊትር ናፍጣ በቁጥጥር ስር ውሎ ተሽጦ ገንዘቡ ለመንግስት ገቢ መደረጉን ገልጿል። ክልሉ ህገወጥ የነዳጅ ዝውውሩን ለመቆጣጠር ግብረ ኃይል አቋቁሞ እየሰራ እንደሆነም አስታውቋል። ይህንን በማድረግ በክልሉ ነዳጅ አቅርቦት ላይ አሉታዊ ጫና በማሳደር ችግር እንዲፈጠር በሚያደርጉ አካላት ላይ ህጋዊ እርምጃ መውሰድ እንደተጀመረም ይፋ አድርጓል። ወደ ውጭ ዜናዎቻችን እናልፋለን። አራት የኒውክሌር ጦር የታጠቁ ሀገራት በአባልነት ያሉበት የትብብር ድርጅት ጉባኤ ተጠናቀቀ። ፕሬዚዳንት ሺ ጂንፒንግ በዚሁ ጉባኤ 20 የዓለም አገራት መሪዎችን ተቀብለው አስተናግዷል። የሻንጋይ የትብብር ድርጅት ጉባኤ ፕሬዚዳንት ፑቲንና የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በተገኙበት ሲከናወን ቆይቶ ትላንት ተጠናቋል። ፕሬዚዳንት ሺ ለዚሁ ጉባኤ ከ20 በላይ የምዕራብ አገራት ያልሆኑ መሪዎችን ተቀብለው ማስተናግዷል። ፑቲን፣ ሺና ሞዲ ትከሻ ለትከሻ ገጥመው ሲሳሳቁም ታይቷል። የሻንጋይ የትብብር ድርጅት በዚህ ሰዓት 10 ቋሚ አባል አገራትና ሁለት ታዛቢ ሀገራት ያሉት ነው። የሀገራቱ ስብስብም ከአጠቃላይ የዓለም ሕዝብ ውስጥ ከ40% በላይ ድርሻ እንዳለው ተነግሯል። ከ10 አባል ሀገራት መካከል አራቱ የኒውክሌር ጦር መሳሪያ ያላቸው ሀገራት ናቸው። እነርሱም ሩሲያ፣ ቻይና፣ ህንድና ፓኪስታን ናቸው። ቻይናና ህንድ ድፍድፍ ነዳጅ ከሩሲያ በመግዛት ቀዳሚዎቹ ሀገራት መሆናቸው ይታወቃል። ሩሲያ ደግሞ ከዓለም ሁለተኛዋ ድፍድፍ ነዳጅ በመሸጥ የምትጠቀስ ሀገር ነች። ፕሬዚዳንት ትራምፕ በህንድ ላይ ከሩሲያ ድፍድፍ ነዳጅ በመሸመቷም ተጨማሪ ታሪፍ መጣላቸው ይታወሳል። በቻይና ላይ ግን ይህንን አላደረጉም። ዋና መቀመጫውን ቤጂንግ ያደረገው የሻንጋይ የትብብር ድርጅት ከተመሰረተ ከ2 አስርት ዓመታት በላይ ሆኖታል። ቻይና፣ ሩሲያና ሌሎች አራት የማዕከላዊ እስያ ሀገራት መስራች አባሎች ናቸው። ህንድ ይህንን ድርጅት የተቀላቀለችው በ2017 ነው። ፕሬዚዳንት ሺ የሻንጋይ የትብብር ድርጅት የልማት ባንክ ማቋቋም ስለሚቻልበት ሁኔታ ማንሳታቸውም ተነግሯል። ቤጂንግ ለአባል አገራቱ የ280 ሚሊዮን ዶላር የነጻ ድጋፍ እንደምታደርግና ለልማት ባንኩ ምስረታ የሚሆን ደግሞ የ10 ቢሊዮን ዩዋን ብድር እንደምትሰጥም ገልጸዋል። ቤጂንግ ይህንን ጉባኤ ከኒው ዴሊ ጋር ሻክሮ የነበረውን ግንኙነቷን ለማደስም ተጠቅማበታለች። ጠቅላይ ሚኒስትር ሞዲ ቻይናና ህንድ በድንበር አካባቢ ግጭት ከገቡ ከ7 ዓመታት በኋላ ነው ወደ ቻይና ያቀኑት። በዘንድሮው ጉባኤ ከፑቲንና ሞዲ በተጨማሪ የኢራኑ ፕሬዝዳንት መሱድ ፔዜሽኪያን፣ የቤላሩሱ ፕሬዝዳንት አሌክሳንደር ሉካሸንኮን ጨምሮ የፓኪስታኑ ጠቅላይ ሚኒስትርም ተገኝቷል። ይህ የሻንጋይ የትብብር ድርጅት ከዓለም ጠቅላላው ህዝብ 43% የሚሆነውን ህዝብ የሚይዝ ነው። ይህም ማለት 3.2 ቢሊዮን ህዝብ በላይ እንደማለት ነው። በተጨማሪም ከአጠቃላይ የዓለም GDP ውስጥም 23 በመቶውን የዚህ ትብብር አባል ሀገራት እንደሚይዙም ታውቋል። የሻንጋይ የትብብር ድርጅት የተቋቋመው በ1996 ነው። ሲቋቋም ይዞ የተነሳው ዓላማም የቀዝቃዛው ጦርነት ማብቃቱን እንዲሁም የሶቪየት ህብረት መፍረሱን ተከትሎ የተፈጠሩ የድንበር ግጭቶችን ለመፍታት በሚል ነበር። ኢራን በ2023፣ ቤላሩስ ባለፈው ዓመት ይህንን የትብብር ድርጅት ተቀላቅሏል። የሻንጋይ የትብብር ድርጅት ሙሉ አባል የሆኑ አገራት 10 ሲሆኑ ሁለት ሀገራት ደግሞ ታዛቢዎች ናቸው። ከዚህ በተጨማሪ ቱርክ፣ ግብፅና ሳውዲ አረቢያን ጨምሮ 14 ሀገራት ደግሞ የንግግር ተሳታፊዎች ናቸው። እነዚህ 14 ሀገራት የትብብር ድርጅቱ ቋሚ አባል ሳይሆኑ ነገር ግን መደበኛ የሆነ ግንኙነት ከትብብር ድርጅቱ ጋር ያላቸው ናቸው። በስብሰባዎች ላይ መሳተፍ የሚችሉ ሲሆኑ ድምፅ ግን አይሰጡም። በሱዳን በደረሰ የመሬት መንሸራተት 1000 ሰዎች መሞታቸው ተሰማ። በእርስ በርስ ጦርነት እየተፈተነች ያለችው ሱዳን ዛሬ ደግሞ በአሳዛኝ የተፈጥሮ አደጋ በትንሹ 1000 የሚደርሱ ዜጎቿን ማጣቷ ታውቋል። በምዕራብ ሱዳን የማራ ተራራዎች አካባቢ በደረሰ የመሬት መንሸራተት ቢያንስ 1000 ሰዎች መሞታቸውን የሱዳን ነጻ አውጪ ንቅናቄ ቡድን አስታውቋል። ለቀናት ሲጥል በነበረው ከባድ ዝናብ የተነሳ እሁድ ዕለት የተከሰተው የመሬት መንሸራተት ታራሲን የምትባለውን መንደር አውድሟል የተባለ ሲሆን አንድ ሰው ብቻ በሕይወት መትረፉን ቡድኑ አስታውቋል። በሱዳን ጦርና በፈጥኖ ድራሽ ኃይሎች መካከል በተካሄደው ጦርነት ከመኖሪያ ቤታቸው የተፈናቀሉ የሰሜን ዳርፉር ግዛት በርካታ ነዋሪዎች በማራ ተራራ አካባቢ ተጠልለው እንደነበርም ተነግሯል። በሱዳን በቀጠለው ጦርነት ምክንያት ስለሞቱ ሰዎች የሚቀርበው ቁጥር በጣም የተለያየ ቢሆንም ባለፈው ዓመት አንድ የአሜሪካ ባለስልጣን በ2023 ጦርነት ከተጀመረበት ጊዜ አንስቶ 150 ሺህ የሚደርሱ ሰዎች ተገድለዋል። 12 ሚሊዮን ያህሉ ደግሞ ከመኖሪያ ስፍራቸው ተሰደዋል። አሁን የመሬት መደርመስ የተከሰተበትን አካባቢ የሚቆጣጠሩት የሱዳን ነጻ አውጪ ንቅናቄም ከሱዳን ጦር ጋር በማበር ፈጥኖ ደራሽ ኃይሉን እየተፋለሙ መሆኑ ይነገራል።
እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ penthouse ዲዛይን ያላቸው ቤቶችን ለሽያጭ አቅርቦሎታል። በተለያዩ አቅጣጫዎች 270 ዲግሪ የከተማ እይታ ያላቸውና የጠዋት ፀሐይን እንዲሁም የኮሪደር እይታን የሚያገኙ በሰፋፊ የካሬ አማራጭ ከባለ ሁለት መኝታ እስከ ባለ አራት መኝታ ይዘንላችሁ ቀርበናል። እነዚህ ዘመናዊና ቅንጡ penthouse ኦቻችን ከታች ዘመናዊ ሞልን የሚያካትቱ ሲሆን ለኢንቨስትመንት ሆነ ለመኖሪያ ምቹ በሆነው ለቡ መብራት መስቀለኛ ጋር ለሽያጭ ማውጣታችንን እየገለጽን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ለበለጠ መረጃ ከታች በሚያዩት ቁጥር ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።